ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች ሁሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንደተለመደ በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት የጸጉር ማክስ ነው። የተሰባበረ ጸጉር፣ የሚነቃቀል ጸጉር፣ የሚደርቅ ጸጉር እንዴት አድርጌ እንደምናስተካክል ነው ማሳያችሁ ማለት ነው። ጸጉራችን ቤት ውስጥ ባለ በቀላል ነገር እንዴት አድርገን ጸጉራችን እንደምናስተካክለው፣ የምተሰባበረ ጸጉር፣ የምነቃቀል ጸጉር እንዴት አድርገን እንደምናስተካክል ነው ማሳያችሁ። እንደምታዩት የሚያስፈልገኝ እቃ ሁሉ እዚች ጋር አቅርቤያለሁ ማለት ነው። እዚህ ጋር አቮካዶ አለኝ፣ ሁለት አቮካዶ አቅርቤያለሁ። እዚህ ጋር ሎሚ አለኝ። እዚህ ጋር ደግሞ አንድ እንቁላል አለኝ ማለት ነው። እዚህ ጋር የወይራ ዘይት አለኝ። ዛሬ ደግሞ ከነዚህ ላይ ነው የምናዘጋጀው ማለት ነው። እስከ መጨረሻ ድረስ አብራችሁኑና ተከታተሉኝ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ቤተሰብ የነበራችሁ ደግሞ like፣ share እያደርጋችሁ አበረታቱን ነው ምላችሁ። አብራችሁን ሁኑ። እዚች ጋር ባዶ ሳህን ያስፈልገኛል ማለት ነው። እንደዚህ አቮካዶን ባዶ ሳህን ላይ እንዳለ አወጣለሁ ማለት ነው። ሁሉንም እንደዚህ አድርገን ቆርጠን አቮካዶ ለጸጉራችን በጣም አሪፍ የሆነ ነው። በተለይ ጸጉራችን ብዙ ጊዜ ደርቆ ሲያስቸግረን አላት። አሁን የሚያስፈልገኝ ሎሚ ነው። ያው ሎሚ አላበዛበትም፣ ትንሽ ነው የማደርገው። ግማሽ ይበቃኛል፣ ሎሚ ይበቃኛል። አሁን እንቁላሉን ጨምር። ከዛ በኋላ የወይራ ዘይት ምን ያህል እንደሚያስፈልገኝ፣ ያላችሁ ዘይት የኮኮናት ዘይት መጠቀም ትችላላችሁ፣ ያላችሁ ዘይት መጠቀም ትችላላችሁ። እኔ ግን የወይራ ዘይት ነው ዛሬ መጠቀም የፈለግኩት ማለት ነው። የወይራ ዘይት ምን ያህል እንደሚያስፈልገኝ እኔ ጨምራለሁ ማለት ነው። በርከት አድርጌ ነው ጨመርኩት ማለት ነው። የወይራ ዘይት ለፀጉራችን በጣም አሪፍ ነው። እንደዚህ አድርጌ ማሽን ውስጥ ጨምራለሁ ማለት ነው። እዚህ ጋር ማሽን አለ እና እንደዚህ ይመስላል። ሳልነግራችሁ እንደዚህ ይመስላል። እንደዚህ አድርጌ ማሽን ውስጥ ጨምሬ እፈጫለሁ ማለት ነው። በጣም ድቅቅ አድርጌ እፈጫለሁ። እዚህ ትንሽ ሊሰባ እንደዚህ ይመስላል። አሁን እፈጫለሁ። ከፈጨን በኋላ ደግመን እንገናኛለን ማለት ነው። ይኸው ከፈጨው በኋላ እንደዚህ ይመስላል ማለት ነው። ይኸው በማንኪያ ላሳያችሁ፣ እንደዚህ ይመስላል ማለት ነው። እንዲህ ይታያችኋል ብዬ ተስፋ አድርጋለሁ። እንደዚህ ይመስላል። እንደዚህ አድርጋችሁ በሳምንት አንዴ ሁለቴ ብትጠቀሙ ጸጉራችሁ በተለይ የሚነቃቀልና ብዙ ጊዜ የሚሰባበር፣ የተሰባበረ ከሆነ፣ የሚደርቅ ከሆነ በሳምንት ሁለቴ ብትጠቀሙ ራሱ በጣም አሪፍ ነው። ጸጉራችን በጣም ይለሰልሳል ማለት ነው። በራሴ ላይ ተጠቅሜ ለውጥ ያየሁበት ነገር ስለሆነ ማለት ነው። እንደዚህ አድርጋችሁ በሳምንት ሁለቴ አንዴ ብትጠቀሙ በጣም ለውጡን ታያላችሁ ማለት ነው። ጸጉራችሁን ቤት ውስጥ ባለ ነገር ማስተካከል እንችላለን ማለት ነው። እንደዚህ አድርጋችሁ ሞክራችሁ ይሁን ነው የምላችሁ። ለቻናዬ ግን አዲስ ከሆናችሁ subscribe አድርጉና ቤተሰብ ሁኑ። እንደዚህ አጠር አጠር ያለች ቪዲዮ ይዤ እመጣለሁ ማለት ነው። የምትፈልጉ ነገር ካለ ደግሞ comment ላይ ጠይቁልኝ፣ መልስላችኋለሁ። የምሰራላችሁ ነገር ካለም ንገሩኝና እሰራላችኋለሁ ማለት ነው። የዛሬ ቪዲዮ እንደዚህ ይመስላል። ከወደዳችሁ like፣ share፣ subscribe አድርጉ እና እንደዚህ አድርጋችሁ ትቀባላችሁ። ጸጉራችሁን መሀል መሀሉን አካፍላችሁ ማለት ነው። በደንብ ከራሳችሁ ላይ ጀምራችሁ እስከ ጫፍ ድረስ ማለት ነው። በደንብ ትቀባላችሁ። ለ5 ደቂቃ ጸጉራችሁን ምሳጅ አድርጉለት እና እንደዛ አድርጋችሁ ተቀብታችሁ ከ2 ሰዓት እስከ 3 ሰዓት ላይ እስከ 3 ሰዓት ጸጉራችሁ ላይ አስቆይታችሁ ታጠቡ ነው የምላችሁ። በጣም ለውጡን ታያላችሁ። አንዴ ሁለቴ ሳይሆን ደጋግማችሁ ሞክራችሁ ሞክራችሁ እዩና ለውጡን ታያላችሁ። እኔ ራሴ ሞክሬ ደጋግሜ ሞክሬ ያየውና ለውጥ ያገኘውበት ነው። ጸጉራችሁ ሲደርቅ፣ ብዙ ጊዜ ጸጉራችን ደርቆ ወዝ የለውም እና እንደዛ አድርጋችሁ በቀላል ነገር ሞክራችሁ ማየት ትችላላችሁ ማለት ነው። የዛሬ ቪዲዮ እንደዚህ ይመስላል። ከወደዳችሁ like አርጉ፣ share አርጉ፣ subscribe አርጉ። ቤተሰቡን ነው የምላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ይበልላችሁ። ሰላም ሁኑልኝ።